ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ ዛሬ የዓለማችን ወቅታዊ ጉዳዮችን ወደ እናንተ በማምጣት እንደገናም ደግሞ የማንቂያ ደወልም ለመደወል ከፓስተር አለማየሁ ጋር ተሰይመናል። እንግዲህ ጆሮአችሁን እንድታውሱን እንጠይቃለን። በተለይም ደግሞ ከቅርብ ጊዜያት ወዲህ እየተከሰቱ ያሉ ጉዳዮች በጣም አሳሳቢ በመሆናቸው እነዛ ጉዳዮች ደግሞ በመጽሐፍ ቅዱስ እይታ እየተፈተሹ ለእኛ ደግሞ የማነጫ መንገድ እንዲሆነን፣ የማንቂያ ደወል እንዲሆንልን ፓስተር አለማየሁ አዘጋጅቶ አቅርቦልናል። እነዚህ ጉዳዮች ምንድን ናቸው የሚለውን እንግዲህ ከዚች መሸጋገሪያ በኋላ ተመልሰን የምንሰማ ይሆናል። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። የትም እንዳትሄዱ ጠብቁን፣ ተመልሰን እንመጣለን። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ አለ። ወቅታዊ ጉዳዮችን እንግዲህ ሊያጋራን በመካከላችን አለ። በቅድሚያ ሰላምታ ላቅርብና ምንድነው ጉዳዩ የሚለውን ወደሱ አመራችኋለሁ። እንዴት ነህ ፓስተር? ሰላም ነው ወይ?
እንደምን ዋልክ ወንድሜ ይልቃል? ሰላም ነኝ፣ እግዚአብሔር ይመስገን።
ጎሽ፣ እግዚአብሔር ይመስገን። እንግዲህ የዓለማችን ጉዳዮች ከጊዜ ወደ ጊዜ ከሰዓታት ሰዓታት አሳሳቢ እየሆኑ መጥተዋል። እነዛ ደግሞ ለእኛ በጣም እጅጉን ጠቃሚ ስለሆኑ እስኪ ለአድማጮቻችን የምታጋራው መረጃ ካለ ያው እንግዲህ ለቅቅ ያለው።
እንግዲህ ቅዱሳን ማወቅ ያለባቸው በዓለማችን ላይ ሴጣን ወይም የጨለማው ኃይሉ ወይም ደግሞ የ dark society የምንለው በሶስት መንገድ ነው የሚሰሩት። አንደኛው የጦርነት መንገድ ነው። በሀገሮችና በሕዝቦች ላይ ጦርነት፣ ግጭት በመፍጠርና ጦርነት በማድረግ ሕዝብን ወደ ሲኦል መንዳት ሲሆን፣ ሁለተኛው ነው ደግሞ በኢኮኖሚ ነው። በንግድና በኢኮኖሚ ጦርነቶች፣ ኢኮኖሚ ጦርነቶች ወይም ደግሞ commercial war የሚሉትን የንግድ ጦርነትን ማከናወን ነው። ሶስተኛው በ social ኡ ዘርፍ ነው። የሞራል ድቀትና ውድቀትን፣ ዝቅጠትን በዓለም ላይ ማምጣት ነው። Pandemic የሆኑ ነገሮችን በማስነሳት የዓለምን ሕዝብ በተለያየ መንገድ፣ ባለፈው እንግዲህ እንደ ኮሮና ያሉትን አይተናል። በእነዚህ መንገድ ነው። እንግዲህ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ በዓለም ላይ ያለው የንግድ ውጥረት እጅግ እጅግ እየከፋ መጥቷል። ጦርነቱ እና ጦርነቱ እንዲቀላል የምትለው አይደለም። ዓለምን እያስጨነቀ ያለ ሲሆን በተለይም ደግሞ እንግዲህ ትራምፕ ወደ ስልጣን ከመጡ ጀምሮ በሚጥሉት ታሪፍ የዓለም ኢኮኖሚ ላይ ትልቅ ጫና ወድቋል። እጅግ ከባድ የሆነ ጫና ነው የወደቀው። እንግዲህ በመላው ዓለም የኑሮ ውድነቶች ኑሮ ንሯል፣ ኑሮ ንሯል። የሸቀጥ ዋጋ፣ የዕቃ ዋጋዎች ሁሉ በጣም እየተወደዱ ነው ያሉት። እጥረቶችም እየተፈጠሩ ነው። የሚገርም መወደድ ብቻ አይደለም። ምክንያቱም በታሪፉ ምክንያት ማምረት የሚገባቸውን ሰዎች አላመረቱም። ከባለቤቶች ይቀንሳሉ ለኪሳራ ብለው። ለምሳሌ ምርቴን የሚቀበልልኝ ከሌለና ታሪፉ high ከሆነብኝ ያንን ምርት የመቀነስ ነገሮች ይታያሉ። ይሄ ደግሞ ምንን ያስከትላል? የስራ አጦችነትን ያስከትላል። ምንድነው ከዛ በኋላ የሚሆነው? በዓለም ላይ የኢኮኖሚ crisis እንዲነሳ ያደርጋል። አሁን ሰይጣን እየሰራ ያለው አንዱ ይሄንን ነው። የዓለም ላይ ያለ የኢኮኖሚ crisis ነው ያለው። ይሄ የኢኮኖሚ crisis ደግሞ እጅግ ዓለምን እያስፈራ የመጣ ብቻ ሳይሆን ሀገራትንም ሳይቀር፣ መሪዎችንም ሳይቀር፣ ሀገራትንም ሳይቀር፣ ትልልቅ company ያላቸው እንትኖች ባለሀብቶችንም ሳይቀር እያስደነገጠ እየመጣ ነው። በተለይ ደግሞ አሁን ላይ ሳይወዱ በግዱ አንዳንድ ሀገሮችም እርስ በራሳቸው እንዲጣመሩ እያደረገ ነው ያለው። አሁን በትናንትናው ዕለት በህንድ ላይ ሌላ 25% ታሪፍ ተጥሏል። ባለፈው ከተጣለው በድምሩ 50% ታሪፍ ተጥሎባታል።
ህንድ ከባድ ነው።
እንግዲህ ይህንን ከዚህ በፊትም የገለጽነው ነገር አለ። ህንድና አሜሪካ እንዴት ነው ህንድ የአሜሪካ ጥርስ ውስጥ የገባችው ብለን ስንመለከት ከህዝብ ብዛት በዓለም እንግዲህ ሁለተኛ ነች እና በቴክኖሎጂም በጣም እየፈጠነች እያደገች ያለች ሀገር ነች።
Even አሜሪካን ውስጥ ራሱ ተጽዕኗቸው
ከባድ ነው፣ ከባድ ነው። ስለዚህ አሁን ምንድን ነው ታሪፍ balance ማስተካከል የሚባል፣ ወጪና ገቢን ንግድ በማስተካከል ትርፍን ማስተካከል በሚባል መርህ ዶናልድ ትራምፕ እየሄዱ ያሉበት መንገድ ህንድን ብቻ አይደለም አሁን እየጎዳ ያለው፣ የሚጎዳው አሜሪካንንም ጭምር ይጎዳዋል። እና ብዙ ኢኮኖሚስቶች ዶናልድ ትራምፕ እየሄዱበት ያለ መንገድ ህንድን ብቻ አይደለም የሚጎዳው፣ አሜሪካንን የሚጎዳል። ለምን? ይሄ ታሪፉ ሄዶ ሄዶ የሚወድቀው ህዝብ ላይ ነው።
ህዝብ ላይ ነው።
ገብቶሃል? ነጋዴው ላይ ይጎዳ ይችላል። ህዝብ ላይ ነው የሚወድቀው። ህዝብ ላይ ሲወድቅ ደግሞ ህዝብ መሸመት ያቅተዋል። ስለዚህ መሸመት ሲያቅተው ወደ አመፅ ሊያመራ፣ ወደ ተለያዩ ነገሮች ሊያመሩ ይችላል የሚል ትንታኔም እየተሰጠ ነው።
መጽሐፍ ቅዱስ የሚያስጨንቅ ዘመን የሚለው ይህንን ይህንንም ያካትታል።
አዎ፣ እንግዲህ ይሄ እርምጃ ህንድን ያስደነገጣት አይመስልም። ምንድነው ያለችው ህንድ? ጸንተን እንቆማለን ነው፣ እንቋቋመዋለን የሚል ነው። ነገር ግን በትናንትናው ዕለት የሶስቱን ሀገሮች ጥምረት የበለጠ እንዲጠነክሩ አድርጓል። ህንድ፣ ቻይናና ራሽያ ሶስቱ አሁን ምናልባት ወደ ህንድ የምትልከውን ወደ ራሽያ ልትልክ ትችላለች፣ ወደ ቻይና ልትልክ ትችላለች። ቻይና ደግሞ ወደ ህንድ ልትልክ ትችላለች፣ ወደ ራሽያ ትልካለች። እዚህ ጋር ደግሞ አንድ የማይገባህ ነገር አለ። ህንድና ቻይና ባላንጣዎች ናቸው።
ባላንጣዎች ናቸው።
ሂማሊያ ተራራ አካባቢ ባለው ነገር ልክ በካሽሚርና ፓኪስታንና በካሽሚር እንትን ይሉት እነሱም በሂማሊያ ተራራ ባለው አካባቢ ባላንጣዎች ናቸው። ነገር ግን የአሜሪካ ውሳኔ እነዚህን ባላንጣዎች እንኳን ሳይቀር እያጣመረ ነው ያለው።
እያጣመረ
እያጣመረ የሚገርም ነው። ወደ አሁን በጣም የገረመኝ ነገር ባላንጣ ናቸው፣ ግን እንዴት ነው ባላንጣዎች ሊጣመሩ የሚችለው ስትል እነዚህ ባላንጣዎች እንኳን ምን እየሆኑ እየተጣመሩ ነው ያለው። እና የዓለምን ኢኮኖሚ ያው ምስቅልቅሉ እየወጣ ነው። አሁን ለምሳሌ ይሄን ታሪፍ ጥለዋል። አሁን ካናዳ ይጠብቃታል ጭማሪ፣ እሳቸው ሲናገሩ እንደገና ቻይና ጭማሪ ይጠብቃታል። ቻይናን ባለፈው መቋቋም ስላልቻሉ ራሳቸው በራሳቸው ጊዜ አነሱ። አሁን ደግሞ ምንድነው ከራሻ ጋር ባላት ነገር 50% ለመጣል ዝግጁ ናቸው። ቻይናም በዚህ የምትንበረከክ አይደለችም፣ 50% ትጥላለች። ሌላው ጥቂትም ቢሆን ከአሜሪካ ከራሻ የሚገዙት ነገር አላቸው። የተለያዩ ነገሮችን ከራሻ ያስገባሉ አሜሪካኖች። ወደ 70-80 ቢሊዮን ዶላር የሚያክል ግብይት አላቸው አሜሪካና ሩሲያ። ያንንም እዛ ላይም ሙሉ ለሙሉ ለማገድ ወይም ማዕቀብ ለመጣል ያስባሉ። እነዚህ ነገሮች ሄደው ሄደው የሚወድቁት ምንድነው? ህዝቡ ላይ ነው። እና ሴጣን እየሰራ ያለው ይሄ የጨለማው dark society ከሰዎች ጀርባ ከመሪዎች ጀርባ ሆኖ እየሰራ ያለው ዓለምን እያተራመሰ ያለበት መንገድ አንዱ ይሄ ነው። እንግዲህ አሁን ትልቁ ምክንያት የሚሰጡት በህንድ ላይ ማዕቀብ እንዲጣል ያደረግ ከአሜሪካ ነዳጅ እንድትገዛ ይፈልጋሉ። ከአሜሪካ ነዳጅ መግዛት ደግሞ ትርፍ የለውም። ትርፍ የለውም ስልህ ምንድን ነው? ርቀቱን ህንድና አሜሪካ ያለበት ተመልከት፣ ተጓጉዞ የሚመጣበት። ሁለተኛ ዋጋውን አስበው። ከራሻ ደግሞ በቅናሽ ነው የሚያገኙት። ሌላው ደግሞ historical ጥምረት አላቸው ህንድና ራሻ። አሁን ዓለም ብዙ ጊዜ የማያውቀው ይህንን ነው። Historical የሆነ ታሪካዊ ጥምረት አላቸው። ያ ጥምረት በምንም ታምር በምንም መንገድ እንዲፈርስ አይፈልጉም። ስለዚህ ስለማይፈልጉ አዎ፣ በብዙ ነገር ይጣመራሉ እና ያንን ነገር ምን ማድረግ ይፈልጋሉ?
በእምነትም እኮ ይጣመራሉ። ማጥበቅ
ማጥበቅ ይፈልጋሉ የሚለው ነው። እንግዲህ ሌላው በትናንትናው ዕለት በጣም በጣም ሚዲያውን ትኩረት የሳበውና የተራገበው ይህ በእንዲህ እንዳለ ዶናልድ ትራምፕ እና ፕሬዚደንት ፑቲን በፊታችን ባለው ሳምንት ፊት ለፊት ተገናኝተው ለመወያየት ተወስኗል።
ይሄ ነበር ሲጠበቅ የነበር።
አዎ፣ ፊት ለፊት ለመገናኘት እና ለመወያየት ተወስኗል። እንግዲህ ዛሬ ነበር የተጠበቀው። እንግዲህ ዛሬ ምን እንደሚደረግ ባናውቅም እስከ እንግዲህ አሁን በእኛ በእነሱ አሁን ወደ ቀን ነው፣ ወደ ቀን እየገቡ ነው። ምናልባት ዛሬ ታሪፉን ይጭናሉ ወይንስ ተገናኝተው ከተወያዩ በኋላ ያደርጉታል ወይስ በሚገናኙ ሰዓት ይስማማሉ የሚለውን ነገር እንላል። በነገራችን ላይ ግን ከራሽያ ምንም አይነት የአቋም ለውጥ አልተገኘም። ራሽያ አሁንም ቢሆን በዛ አቋሟ ላይ ነው ያለችው። የአቋም ለውጥ የለም። ምናልባት ከተገናኙ በኋላ ሌላው ይጠበቃል የተባለው ሶስትዮሽ ውይይት ይደረጋል ተብሎ ይጠበቃል። ከሁለቱ ከተገናኙ በኋላ ዶናልድ ትራምፕ፣ ዘለንስኪና ፑቲን ሶስትዮሽ ውይይት ይደረጋል ተብሎ ይጠበቃል። ይሄ ለዓለማችን ምን ፋይዳ ያመጣል የሚለው ይሆናል ወይ አይሆነውም ወይ የሚለውም በሂደት የምንመለከተው ይሆናል። እንግዲህ በትናንትናው ዕለት ዓለማችን በዚህ መልክ ነው ያለፈችው። እነዚህ ሁለት ነገሮች ጎላ ብለው በዓለም ላይ ሲንሸራሸሩ የነበሩ ናቸው። ይሄ ደግሞ እንግዲህ የዓለም የትኩረት አቅጣጫ ሆኗል። ይሄ ብቻ አይደለም። እንግዲህ ይሄንን የሚሰሩት የ dark society የሚባለው አውሬውን ለማንገስ ሲባል በዓለምን የማተራመስ ስራ።
ልክ እንደ እንትን እኮ ጨዋታ ሆነ እኮ፣ እንደ ቼዝ ጨዋታ። በቅርቡ እንኳ የመካከለኛ ምስራቅ ነበር ትኩረት የወሰደው፣ ወደዚህኛው ደግሞ shift አድርጎ ነገ ደግሞ ወደ የትኛው አቅጣጫ እንደሚሄድ።
አዎ፣ አሁን ምንድነው መሰለህ፣ የመካከለኛው ምስራቅ አሁንም አለ፣ አልቀዘቀዘም።
አልቀዘቀዘም፣ ግን አሁን ትንሽ ትኩረት
መቅደሱ ላይ ያለው ነገር ምዕራባውያን ትኩረት አይሰጡትም። Anti-Semitic ስለሆኑ ዜና ሚዲያዎቹ ሽፋን አይሰጡትም። ሌላው አሜሪካም ሽፋን አትሰጥም። ሽፋን መስጠት የማትፈልግበት ምክንያት በሁለቱ መካከል፣ በሁለቱ የሃይማኖት መካከል ጦርነት ይነሳል ብላ ስለምታስብ ሽፋን ስለማይሰጡት።
Secular ኡ ነው እንጂ ይሄ መንፈሳዊ እንትኖች፣ social media እንትኖች በጣም በከባዱ ትኩረት ሰጥቶ ነው።
ጎርጉረን ስለምናወጣው ነው።
እንደው ለንጽጽር እንዲመች እንደው ፓስተር እዚህ ጋርም የተወሰነች ነገር ብለህም እንድታልፍ፣ በጣም በጣም እንደው በጣት የሚቆጠር አንድ ሁለት ወይ ሶስት የሚባሉ ሚዲያዎች ናቸው ያውም social media ላይ እንዲህ ያንን ነገር ትኩረት ሰጥተው፣ በእኛ ሀገር ነው ማውራለ። አሜሪካኖቹ ግን የሚገርም በነፍስ ወከፍ nonstop እየሰሩበት ነው ያሉት መንፈሳዊያኖቹ። እዚህ ሀገር ግን እኔ አልገባኝም። Confusion ተፈጥሮ ነው፣ ትኩረት አለመስጠት ነው፣ ምንድን ነው?
ይኸውልህ የእኛ ሀገር ቸርቾች ወይም መሪዎች ቤተክርስቲያን ውስጥ ያሉት ገና ቅርብ ነው ወደ ሚዲያ ብቅ ማለት የጀመሩት። ስለ ሚዲያ ትርጉም
ነው የምልህ፣ ሚዲያ ላይ ያሉትን ነው ማራ
ሚዲያ ላይ ያሉትን ቢሆኑ ገንዘብ የሚያስገኝላቸውን ነው። እንዲህ አይነት ነገሮች አድማጩ ትንሽ ነው፣ ገንዘብ የሚያስገኙ አይደሉም። ገብቶሃል? Social media ው አሁን የሚፈልገው ገንዘብ የሚያገኝበትን መንገድ፣ ይሄ ቧልትና ይሄ ዋዛ ያለው ነገር፣ ቀልድ የሆነ ነገሮች፣ እነዚህ entertainment የሆኑ ሰውን በቃ ቶሎ attention አድርጎ ሊስቡ የሚችሉ እንደዚህ አይነት ቁም ነገር የሆኑና አዎ፣ የተሳሰረ ነገሮች ቁም ነገር የሆኑና የሰውን ሕይወት ሊለውጡና ሊገነቡ በሚችሉ ላይ ጥቂቶች ናቸው የሚሰሩት።
አንዳንዶቹ በሬ ወለደ ነው።
ስለዚህ ይህንን ከዚህ አንጻር ነው የምናየው። ነገር ግን ምንድን ነው መሰለ፣ አሁን Temple Institute ጋር በመገናኘት አሜሪካ ላይ ያሉት እንትኖች ያውቁታል። መቅደሱ ተሰራ ማለት ንጥቀት እንደሆነ ያውቃል በትክክል። አሁን የኛ ሀገር ቤተ ሁሉም ባይሆኑ የትኛው የቤተ ክርስቲያን አሁን የምናያቸው ፓስተሮች፣ ወጣት ፓስተሮች ብላቸው
ከቁም አልቆጠሩት።
መቅደሱ ሲሰራ ንጥቀት እንደሚሆን ያውቃሉ። እውቀቱ አለ ወይ? አሁን እውቀትም እኮ ሲኖር ነው። እውቀትም እኮ ያስፈልጋል ለአንድ ነገር። ለምንድን ነው አሁን እንደ አንድም ፓስተር መካከለኛው ምስራቅ ለምንድን ነው ብትለው የአረብና የእስራኤል ጦርነት ነው ነው የሚለው።
አዎ፣ ብዙም even እንኳን ለመስዋዕት የቀረበችው ቀይ ጥጃ ጌታ ኢየሱስ ክርስቶስ እኮ አንዴ ፈጽሞታል፣ ምን ያስፈልጋል የሚሉ እንዲሁ ግራ የተጋቡ አስተያየቶች አሉ።
እሱ ምንድን ነው መሰለህ፣ ስለኛ መስዋዕት ሆኗል።
ጥያቄ የለው።
እኛ እኮ አሁን ቀይዋ ጊደር ለእኛ መስዋዕት ትሆናለች እያልን አይደለም፣ ነፃ ናለች እያልን አይደለም። ቀይዋ ጊደር የተሰዋችው መቅደሱ እንደሚመጣ ምልክት ለማሳየት ነው። እኛ እያልን ያለነው መቅደሱ መጣ አልመጣ ለእኛ ትርጉም እኮ የለውም። እኛ ድነናል፣ born again ነን። መቅደሱ የመምጣቱ ትርጉም ለእኛ ምንድን ነው? የንጥቀት መምጣት ዝግጁነትን ነው የሚያመለክተውና ያንን ለማለት ነው። እንግዲህ ዓለማችን አሁን ያለው ትርምስ እዛ ጋር ብቻ ሳይሆን መካከለኛው ምስራቅ የበረደ ነገር የለውም። ይህንን ለማለት ነው። በምሽት ደግሞ መካከለኛው ምስራቅ ላይ ምን እየተከሰተ ነው የሚለው ለህዝባችን መረጃ ይዘን እንመጣለን። እንግዲህ ቅዱሳን ወገኖቻችን like፣ share፣ subscribe በማድረግ ይህንን አገልግሎታችንን በገንዘባችሁ በመደገፍ እንድታበረታቱን ከኛ ጋር ደግሞ አብራችሁ ሰራተኛ እንድትሆኑ በጌታ ፍቅር እንጠይቃችኋለን። አንድ ሰው ለ10 ሰው share ቢያደርግ፣ like ቢያደርግ፣ subscribe ላይ ያላደረጋችሁ ደግሞ subscribe ብታደርጉ አገልግሎታችንን የበለጠ እንደምትደግፉት እናምናለንና ጌታ ኢየሱስ ይባርካችሁ። በምሽት ሌላ ነገር ይዘን እንገኛለን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ እንደው ስላመጣህልን ስለዚህ ድንቅ መረጃና እንዲሁም ደግሞ መልእክት እግዚአብሔር አብዝቶ ይባርክ። መጨረሻ ላይ ያው አድማጮች ፓስተር እንደነገረን ማታ ላይ አንድ የቀጥታ ስርጭት አለን። በጣም በጣም እጅግ ወቅታዊ የሆነ ጉዳይ ላይ ከ Messiah for All ከተባለ አገልግሎት ጋር እዛ መስራች ወንድም ያሬድ ጋር የምናደርገው የቀጥታ ስርጭት አለ። ፓስተርና ወንድም ያሬድ እዛ ላይ ይገኛሉ። በተለይ በተለይ እንደው ይህንን የቀጥታ ስርጭት ለመከታተል የቤተ ክርስቲያን መሪዎች ብትከታተሉ በጣም እንመክራለን። እንዲሁም ደግሞ የተለያዩ አገልግሎቶችም የምታገለግሉ ወገኖችም በዚህ ላይ እንደው ብትከታተሉ ሀሳብ እናቀርባለን። መንፈሳዊ ሚዲያዎችም ብትችሉ ብትከታተሉን በጣም ጥሩ ይመስለናል። በዛ ላይ ተመስረታችሁ እናንተም ህዝቡንም ለማንቃት እንዲመቻችሁ መረጃዎችን ብታሰባስቡ የተሻለ ስለሚሆን ምሽት 12 ሰዓት ተኩል ላይ የቀጥታ ስርጭት እንድትከታተሉ ከወዲሁ ማሳሰብ እንወዳለን። እንግዲህ ለዛሬ ይዘን የመጣነው የቀኑ መልእክትና መረጃ ይህንን ይመስላል። ኋላ ላይ እስክንገናኝ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከሁላችን ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።